ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምረዋል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም የሆስፒታሎችን የአገልግሎት አሰጣጥ ለማሻሻል ጠቃሚ ነው ተባለ። የጤና ሚኒስቴር ያዘጋጀው ሀገር አቀፍ የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም የ6 ወራት አፈጻጸም ግምገማ በአዳማ ከተማ አካሂደዋል። የጤና ሚኒስቴር ዶክተር መቅደስ ዳባ በዚህ ወቅት እንደ ሀገር ጠንካራ የጤና ስርዓት በመገንባት የአገልግሎት ጥራት ማረጋገጥ ያስፈልጋል ብለዋል። የማህበረሰቡን የጤና አገልግሎት ፍላጎት ለማርካትና የሆስፒታሎችን የአገልግሎት አሰጣጥ ለማሻሻል የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም ጉልህ አስተዋጽኦ አድርጓል ማለታቸውን የሚኒስቴሩ መረጃ ያመለክታል። የትምህርትንና የስልጠናን ጥራት ስታንዳርድ የማዘጋጀትና ተግባራዊነቱን የማረጋገጥ ስራ በትኩረት እየተከናወነ መሆኑ ተገለጸ። የኢፌዴሪ የትምህርትና ስልጠና ባለስልጣን በከፍተኛ ትምህርትና የቴክኒክ ሙያ ስልጠና ጥራት ኦዲት መመሪያና ስታንዳርድ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። የትምህርት ሚኒስቴር ዴኤታ ኮራ ጡሽኔ በውይይቱ ላይ እንደገለጹት ተቋማት በሚሰጡት ትምህርትና ስልጠና ጥራትን ማረጋገጥ ቀዳሚ ተግባር መሆን አለበት ብለዋል። በዚህም ቀጣይነት ያለውና እየተሻሻለ የሚሄድ የውስጥ ጥራት አጠባበቅ ስርዓት በመዘርጋት የትምህርትን ጥራት እንዲያስጠብቁ ትምህርት ሚኒስቴር ድጋፍ እያደረገ መሆኑን መናገራቸውን የኢዜአ መረጃ ያሳያል። ዜጎች የሀገሪቱን ልማትና እድገት ለማሳለጥ የሚያስችል እውቀት፣ ክህሎትና አመለካከት ይዘው እንዲወጡ ከዘመኑ ጋር የሚስማማ የስልጠና ጥራት ኦዲት መመሪያና ስታንዳርድ አስፈላጊ መሆኑንም ጠቅሰዋል። ይህንን ታሳቢ ያደረገ የከፍተኛ ትምህርትና የቴክኒክና ሙያ ስልጠና የጥራት ኦዲት መመሪያና ስታንዳርድ መዘጋጀቱንም ገልጸዋል። የትምህርት ተቋማት በቀጣይ መመሪያው ከጸደቀ በኋላ በአዲሱ የስልጠና ጥራት ኦዲት መመሪያና ስታንዳርድ መሰረት የሚመዘኑ መሆኑን ጠቁመው ለዚህም ከወዲሁ አዲሱን መመሪያ መሰረት አድርገው እንዲሰሩ አሳስበዋል። የወንጀል መከላከል ጠቅላይ መምሪያ በ2017 ግማሽ በጀት ዓመት ከ3.5 ቢሊዮን ብር ግምት ያላቸው የኮንትሮባንድ ዕቃዎች መያዙን አስታወቀ። የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ የ6 ወር የስራ አፈጻጸም የማጠቃለያ ግምገማ አካሂደዋል። ከጉምሩክ ኮሚሽን ጋር በመተባበር በቁጥጥር ስር ከዋሉት ዕቃዎች መካከል ተሽከርካሪዎች፣ መድኃኒቶችና በህገወጥ መንገድ ሊወጡ የነበሩ የከበሩ ማዕድናት እንደሚገኙበት የጠቅላይ መምሪያው አዛዥ ምክትል ኮማንደር ጀነራል መላኩ ፋንታ ገልጸዋል። ከዚህ በተጨማሪም በሰው ጤና ላይ ከፍተኛ ጉዳት ሊያስከትሉ የሚችሉ ጊዜ ያለፈባቸው መድኃኒቶችና ምግቦችም እንደተያዙ ምክትል ኮሚሽነር ጀነራል መላኩ መናገራቸውን ከኮሚሽኑ ያገኘነው መረጃ ያሳያል። ከልዩ የኢኮኖሚ ዞኖችና ከድሬዳዋ ነፃ ንግድ ቀጠና ባለፉት 6 ወራት ወደ ውጭ ከተላኩ ምርቶች ከ55 ሚሊዮን ዶላር በላይ መገኘቱ ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በተጠናቀቀው ግማሽ በጀት ዓመት ከ72 ሚሊዮን የአሜሪካ ዶላር በላይ ዋጋ ያላቸውን ምርቶች ወደ ውጭ ለመላክ አቅዶ የእቅዱን 73% መፈጸሙን የገለጸው ኮርፖሬሽኑ በለሚ፣ ሐዋሳና አዳማ ልዩ የኢኮኖሚ ዞኖች ወደ ውጭ ምርት በመላክ ከፍተኛውን ደረጃ ይይዘዋል ብለዋል። በአጠቃላይ ወደ ውጭ ከተላኩት ምርቶች መካከልም አልባሳትና ጨርቃጨርቅ ከፍተኛውን ድርሻ መያዛቸውን የጠቀሰው የኮርፖሬሽኑ መረጃ ከ24 ሺህ ለሚልቁ ወገኖችም የስራ ዕድል መፈጠሩንም ገልጿል። በሌላ በኩል በሀገር ውስጥና ከሀገር ውጭ አምራቾች መካከል በተፈጠረ የትንበያ ትስስር ከ35.7 ሚሊዮን በላይ የአሜሪካ ዶላር ገቢ ተገኝቷል ተብሏል። ከ4 ሚሊዮን 200 ሺህ ኩንታል በላይ የአፈር ማዳበሪያ በጅቡቲ ወደብ መድረሱ ተሰማ። የኢትዮጵያ የግብርና ስራዎች ኮርፖሬሽን እንዳስታወቀው በአሁኑ ሰዓት 4 ሚሊዮን 292600 ኩንታል ማዳበሪያ በጅቡቲ ወደብ ደርሷል ብሏል። በዚህም ለ2017-18 ዓ.ም የምርት ዘመን ከውጭ የሚያስመጣው የአፈር ማዳበሪያ እንደቀጠለ መሆኑን ኮርፖሬሽኑ በማህበራዊ ትስስር ገጹ አስታውቋል። ወደ ጅቡቲ ወደብ ከደረሰው ማዳበሪያ ውስጥ 3 ሚሊዮን 45252 ኩንታል ወደ ሀገር ውስጥ ተጓጉዞ በህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየተከፋፈለ ነው ብሏል። እንዲሁም ከጥር 24 እስከ የካቲት 4 ቀን 2017 ዓ.ም ባሉት ቀናት በአምስት መርከቦች 2 ሚሊዮን 775 ሺህ ኩንታል ተጨማሪ ማዳበሪያ ጅቡቲ ወደብ እንደሚደርስ ተመልክቷል።
የህፃናት የዱቄት ወተት ከተጨማሪ እሴት ታክስ ነፃ አይደለም ተባለ። የጉምሩክ ኮሚሽን የህፃናት የዱቄት ወተት ወይም ከወተት ተዋጽኦ የተዘጋጁ ምግቦች እንደ ወተት ምርት እንደማይቆጠሩና ተጨማሪ እሴት ታክስ እንደሚከፈልባቸው አስታውቋል። ኮሚሽኑ ከገንዘብ ሚኒስቴር ደርሶኛል ባለው ማብራሪያ መሰረት በጻፈው ደብዳቤ ከተጨማሪ እሴት ታክስ ነፃ የሆኑትን እቃዎች ለመወሰን የወጣው መመሪያ ቁጥር 1006/2016 በሌላ መመሪያ ወይም ሕግ እስከሚተካ ድረስ ተፈጻሚነቱ የሚቀጥል መሆኑን ገልጾ፣ በዚህ መመሪያ ነፃ ከሆኑት እቃዎች ውስጥ ወተት ይገኝበታል መባሉን ከካፒታል የተገኘው መረጃ ያሳያል። በዚህ መሰረት የወተት ተዋጽኦ ያላቸው የተዘጋጁ እንደ ሊፕቶሚል አይነት የህፃናት ምግቦች ግን ወተት ስለማይባሉ የተጨማሪ እሴት ታክስ የሚከፈልባቸው መሆኑን አስረድተዋል። በትግራይ ክልል የተለያዩ ከተሞች የተለያየ ድጋፍ ያላቸው ሰልፎች ተካሄዱ። በዚህም በአንድ በኩል ጊዜያዊ አስተዳደሩን የሚደግፍና በሌላ በኩል ለነ ደብረ ጽዮን ቡድን ድምፅ የሚሆን ሰላማዊ ሰልፍ ተካሂደዋል። የክልሉ ፖሊስ ኮሚሽን እነ ደብረ ጽዮን የጠሩትን ሰልፍ ቢከለክልም በተለያዩ ከተሞች ጊዜያዊ አስተዳደሩን የሚነቅፍ ሰልፍ መካሄዱን ኢሳት ከምንጮቹ አረጋግጧል። በሌላ በኩል በአዲግራትና በመሰል አካባቢዎች ጊዜያዊ የትግራይ አስተዳደር በመደገፍ ነዋሪዎች ሰላማዊ ሰልፍ ወጥተዋል። በአዲግራት የተቃውሞ ሰልፍ የወጡ ወጣቶች የትግራይ ሰራዊት የትግራይ ሕዝብ ልዑክ እንጂ የጦርነት ነጋዴዎች ተላላኪ አይደለም የሚል መፈክር አንግበው ታይተዋል። በሁለቱ የህወሓት ቡድኖች መካከል እየተካረረ የመጣው ልዩነት ወደ ጠብ እንዳያመራ ተሰግቷል። እናቶች ተጨንቋል። በርካቶች ስጋት እንደገባቸውም ታውቋል። አንዳንድ የሰራዊቱ ታጋዮች በዚህ ጦርነት ላለመሳተፍ ከካምፕ እየሸሹ መሆኑም ተነግሯል። ከሰሞኑ የትግራይ የቀድሞ ወታደራዊ አመራሮች በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ ለሌሎች መጠቀሚያ ሆኗል በሚል ወንጅለዋል። ይህን ተከትሎ ጥር 15 ቀን 2017 ዓ.ም መግለጫ ወጣው የትግራይ ጊዜያዊ አስተዳደር በትግራይ ሰራዊት ከፍተኛ አመራሮች ስም የወጣው መግለጫ ዓላማውን የሳተና ሰራዊቱ ከተሰጠው ተልዕኮ ውጭ ነው ሲል መክሰሱ አይዘነጋም። የአዲስ አበባ ከተማ ትራፊክ ማኔጅመንት በአዲስ አበባ ከተማ ከፍጥነት ወሰን በላይ በማሽከርከር ከፍተኛ የሞት አደጋ የሚያስከትሉ አምስት መንገዶች መለየታቸውን አስታወቀ። በአዲስ አበባ ዩኒቨርሲቲ የሕብረተሰብ ጤና ትምህርት መምህር ተፈሪ አበጋዝ ጥር 15 ቀን 2017 ዓ.ም የአዲስ አበባን የትራፊክ ማኔጅመንት ጨምሮ ከተለያዩ ባለድርሻ አካላት ጋር ስለ መንገድ ደህንነት ውይይት ሲደረግ እንደተናገሩት፣ ከፍተኛ የሞት አደጋ ያስከተሉ ተብለው የተለዩት መገናኛ፣ ኃይሌ ጋርመንት፣ ቦሌ ሚካኤል፣ ጦር ኃይሎችና ቻይና ካምፕ መንገዶች ናቸው ብለዋል። በአማካይ በዓመት ከ6 እስከ 13 ዜጎች በእነዚህ መንገዶች በሚደርሱ የተሽከርካሪ አደጋ ሕይወታቸውን እንደሚያጡ ገልጸዋል። ከመንገዶቹ አንዳንዶቹ የእግረኛ መተላለፊያ እንደሌላቸው አሽከርካሪዎች ይህንን ግምት ውስጥ በማስገባት ከፍጥነት ወሰን በላይ እያሽከረከሩ እንደሚያደርሱም አስረድተዋል። ከፍጥነት ወሰን በላይ በማሽከርከር በሚደርሰው የትራፊክ አደጋ በአብዛኛው ሕይወታቸውን የሚያጡት ወንዶች እንደሆኑ የገለጹት ዶክተር ተፈሪ፣ በመገናኛ አካባቢ አደጋ ከደረሰባቸው 13 ሰዎች አብዛኞቹ ወንዶች መሆናቸውን አስረድተዋል። በተደረገው ዳሰሳም አደጋ የሚደርሰው ከቀኑ 6 እስከ 8 ሰዓት ባለው ጊዜ ውስጥ እንደሆነ፣ በተለይም የሰንበት ወይም የእረፍት ቀናት ከመንገድ መጨናነቅ ነፃ ስለሚሆኑ አሽከርካሪዎች በፍጥነት በመንዳታቸው ምክንያት የሞት ምጣኔው ከፍተኛ እንደሆነም ተናግረዋል። እነዚህ አደጋዎች የሚያሳዩ ተቆጣጣሪ ተቋማትም ሆኑ አደጋ አድራሾችና ተጎጂዎች የሚያደርጉት ጥንቃቄ ዝቅተኛ እንደሆነ ነው ብለዋል። ከፍጥነት ወሰን በላይ በማሽከርከር ከፍተኛውን ቁጥር የሚይዙት ከባድ ተሽከርካሪዎች ሲሆኑ ከሌሎች የአሽከርካሪ አይነቶች አብላጫውን አደጋ የሚያደርሱት እነሱ ነው ማለታቸውን ሪፖርተር ዘግቧል። የውጭ ዜና። ቱርኪ በሩዋንዳና በዲሞክራቲክ ኮንጎ መካከል ያለውን ግጭት ለመፍታት ፍላጎት እንዳላት ገለጸች። የቱርኪ ፕሬዝዳንት ረሴፕ ጣይብ ኤርዶሃን ከሩዋንዳ አቻቸው ፖል ካጋሜ ጋር በአንካራ በነበራቸው ውይይት ሩዋንዳ ከዲሞክራቲክ ኮንጎ ጋር ያላትን ግጭት ለመፍታት ፍላጎት እንዳላቸው ገልጿል። ፕሬዚዳንት ኤርዶሃን ሀገራቸው ለአፍሪካ ችግሮች አፍሪካዊ መፍትሄ በሚለው መርህ አፍሪካውያን በጋራ ችግሮቻቸውን የሚፈቱበትና ለአህጉሪቱ መረጋጋትና እድገት እንዲሰሩ ፍላጎት አላት ብለዋል። ቱርኪ አንጎላ ለምትመራው የሩዋንዳ ኮንጎ ድርድር ድጋፍ እንደምትሰጥም ፕሬዚዳንቱ አረጋግጠዋል። ሁለቱ መሪዎች በንግድና ሌሎች ዘርፎች ያላቸውን ትብብር ለማሳደግ የተወያዩ ሲሆን የተርክዬ ድርጅቶች በሩዋንዳ ውስጥ የሚጫወቱትን ወሳኝ ሚና በማንሳት የቱርክ ኢንቨስትመንት እንዲጨመርም ተስማምተዋል። የሩዋንዳው ፕሬዚዳንት ፖል ካጋሜ በበኩላቸው በሀገራቸውና በቱርክ መካከል ያለውን ትብብር ወደ ላቀ ደረጃ ለማሳደግ እንደሚሰሩ ገልጸው ቱርክዬ ለአፍሪካ ሰላምና ጸጥታ ጉዳይ መስራቷ የሚያስመሰግን ነው ብለዋል። በቅርቡም ኢትዮጵያና ሶማሊያ በውይይት ችግሮች እንዲፈቱ ኤርዶሃን ለተጫወቱት ሚና ምስጋና አቅርበዋል። የተደረሱ ስምምነቶች ሩዋንዳና ቱርክ ትብብራቸውን ለማጠናከር ቁርጠኛ እንደሆኑ ያሳያል ያሉት ካጋሜ ለቱርክ ኢንቨስትመንት እንዲሁም ለአንካራ የሰላም ጥረት ምስጋና ማቅረባቸውን ስፑትኒክ ዘግበዋል። በመጨረሻም የእስራኤል መንግስት ከሄዝቦላ ጋር ለወራት የገባበትን ግጭት ያስቆመውን የተኩስ አቁም ስምምነት በመጣስ ወታደሮቹ በእሁድ ቀነ ገደብ ከሊባኖስ እንደማይወጡ አስታወቀ። እስራኤል በስምምነቱ መሰረት ሙሉ ጦሯን ከደቡባዊ ሊባኖስ ታስወጣለች ተብሎ ቢጠበቅም የእስራኤል መንግስት የተወሰኑ ኃይሎች በደቡባዊ ሊባኖስ እንደሚቆዩ በመግለጽ ሊባኖስን ስምምነቱን ማስፈጸም ባለመቻሏ ጥፋተኛ አድርጓል። ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት የወጣው መግለጫ የሊባኖስ መንግስት ስምምነቱን ተግባራዊ ባለማድረጉ የእስራኤል ጦር ሙሉ ለሙሉ እንደማይወጣና ጦሩን የማስወጣት ሂደት ቀስ በቀስ እንደሚቀጥል ገልጿል። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ብሪያን ሂውዝ አሜሪካ ከአጋሮች ጋር በመሆን አጭርና ጊዜያዊ የተኩስ አቁም ማራዘሚያ ተግባራዊ ለማድረግ እየሰራች ነው ብለዋል። ቃል አቀባዩ ሄዝቦላህ የሊባኖስ ሕዝብ ወይም ለጎረቤቶቹ ደህንነት ስጋት የመፍጠር አቅም እንደሌለው ማረጋገጥ የሁሉም ወገኖች ግብ መሆኑን አመልክተዋል። በተጨማሪም የእስራኤል መከላከያ ሰራዊት ከማዕከላዊ የሀገሪቱ ክፍሎች መውጣት መጀመሩ የሚበረታታ ነው። ጦሩ ሙሉ ለሙሉ እንዲወጣ የተኩስ አቁም ማራዘሚያ ገቢራዊ እናደርጋለን ያሉት የሊባኖስ የጸጥታ ቢሮ ምንጭ ለሲኤንኤን እንደገለጹት እስራኤል በሊባኖስ ከ60 ቀናት በላይ ጦሯን ለማቆየት ማሰቧ በይፋ አላሳወቀችም ብለዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ያስተላለፍ የነበረው የሰዓቱ ዜናዎች የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰግንን። ይድነቃቸው ተሾመ ቆይታ አድርጌያለሁ። ጥሩ ጊዜ ከኢሳት ጋር ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።